ለዳጋን ጦርነት የመጨረሻ ምርጫው ነው። ተኩሶ ብቻ ሳይሆን መርዞም ያጠፋል። እስራኤልን የነካ ሁሉ በእሱ እጅ ዋጋ ያገኛል። ብዙዎች መንግስታዊ ሽብር እያሉ ይተቹታል። አሳዶ ገዳዩ፣ የሰላዮች ንጉሥ። የይሁዲ እምነት ጥንታዊ ሕግ ወይም ታልሙድ ክፍል 72 አንቀጽ 1 ሊገልህ የመጣን ሰው ቀድመህ ግደል ይላል። የእስራኤል መከላከያና ሞሳድ ለሀገራቸው ስጋት እንደሆነ ያመኑበትን ሰው አሳደውና አድነው የመግደል መርህ መነሻ ይህ ሃይማኖታዊ ቀኖና። ሆኖም የሰላዮች ንጉሥ የሚል ቅጽል ስም እንዳተረፈው የእስራኤሉ ሞሳድ የቀድሞ አዛዥ ሜር ዳጋን ነጥሎ በመግደል የሰከረ የለም። ለሳይንቲስት አይመለስም። ተኩሶ ብቻ ሳይሆን መርዞም ያጠፋል። እስራኤልን የነካ ሁሉ በእሱ እጅ ይጠፋል። አገሩ ከሀገራት ጋር እንድትዋጋ አይፈቅድም። ከጠላት ጋር ጠመንጃ አንግቦ፣ መድፍ ኮልኩሎ፣ አውሮፕላን አብሮ መፋለም አይጥመውም። የጠላትን ወኔ ለማምከን አናቱን መምታት እንደሚበቃ ያምናል። ለሱ የነ ናፖሊዮን ቦናፓርት ታላቅነት ምንጭ ይህ ነው። ከኔታንያሁን ጋር ባይፋጠጥ ኑሮ በሥራ ብዙ ሊዘልቅ ይችል ነበር። አይሁድ በናዚ በተጨፈጨፈበት ወቅት የአያቱ መዋረድ ሁሌም በልቡ ውስጥ ቁስል አትሞበት ኖሯል። ከተኳሹ ይልቅ ተኩሱን ያዘዘውን አለዚያም ጥይቱን የሰራውን አልሞ በመምታት የሀገሩን ጠላት በማጥፋት የታተረው፣ ብዙዎች ግን ይህንን ነጥሎ ግድያ መንግስታዊ ሽብር ይሉታል። በታዋቂ የእስራኤል የምርመራ ጋዜጠኛ ሮሊን በርግማን የተጻፈው Rise and Kill First መጽሐፍ የእስራኤልን ገመና ይገላልጣል። መጽሐፉ እስራኤል በቅድመ ሆነ ድህረ ምስረታ የህልውና ስጋት እንደሆኑ የፈረጀቻቸውን ሰዎች እንዴት አድናና አልማ እንደምትገድል ያትታል። በብሪታንያ ሞግዚት አስተዳደር ስር በነበረው ፍልስጤም ግዛት በህቡዕ የተደራጁ ራሱን ኃያሉ ጓድ ብሎ የሚጠራ ቡድን ነበር። ብሪታንያውያንን አድፍጦ በመግደል ይታወቃል። ከሁለተኛው የዓለም ጦርነት ወዲህ ደግሞ በቀለኞች የተባለ ቡድን ናዚዎችን እያሳደደና እያደነ አንቆ ሲጥ ያደርግ እንደነበር መጽሐፉ ይገልጻል። እንደ አውሮፓውያን አቆጣጠር በ1950ዎቹ ሞሳድ ለግብፅ መሪ ገማል አብድል ናስር በፖስታ የተጠመደ ፈንጂ ፈጅቷል፣ አቁስሏል። በ1972ቱ የሙኒክ ኦሎምፒክ ጥቁሩ መስከረም በተባለ ቡድን የተገደሉ 11 የእስራኤል አትሌቶችን ተበቅሏል። በመላው ዓለም እንደ አውሬ እያደነ ነው የገደላቸው። የ2000 ዓመተ ምህረት የፍልስጤሞች አመፅ ወይም ኢንቲፋዳ ተከትሎ ሐማስ የሚፈጽመውን የአጥፍቶ ጠፊ ጥቃት ሲባባስ ሞሳድ አልተኛም። የሐማስ አመራሮችና የፍልስጤማውያን መብት ተሟጋቾች በአየር ጥቃት ተገደሉ። ሞሳድ 2004 በገባው ሁለተኛ ወር የሐማሱን መሪ አህመድ ያሲንን አጠፋ። ከወር በኋላ የተተካው አብዱልአዚዝ አልረንቲሲ ተመሳሳይ ዕጣ ገጠመው። ለተከታታይ ዓመታት በምዕራባዊ ዮርዳኖስ ዳርቻና ጋዛ ሰርጥ የሐማስና የፍልስጤም ነፃ አውጪ ድርጅት ፒኤልኦ መሪዎች ግድያ ቀጠለ። ከሁለተኛው የዓለም ጦርነት ወዲህ እስራኤል የፈጸመችው ግድያ ከሀያሉ አሜሪካና ብሪታንያ እንደሚበልጥ ነው መጽሐፉ የሚገልጸው። እንደ መጽሐፉ አገላለጽ የዚህ ሁሉ ውጊያ ዋና ዓላማ ከበቀል የተሻገረ ነው። የእስራኤልን ጠላት የትም ይግባ የት አነፍንፈን እናገኘዋለን የሚል ነው። ለኢራን የኒውክሌር ጦር መሳሪያና ሚሳኤል ከሚሰሩ ሳይንቲስቶች ዋና ዋናዎቹ 15ቱን የጥቃት ዋና ዓላማ አድርጎ ስድስቱን ገደላቸው። የኒውክሌር ግንባታ ማዕከሉን ጥበቃ በበላይነት የሚመራው የአብዮታዊ እስላማዊ ዘብ አዛዥ ከ17 አንጋቾች ጋር በቦምብ አደባያቸው። በወቅቱ ጠቅላይ ሚኒስትር ቢንያሚን ኔታንያሁንና የመከላከያ ሚኒስቴር ኤሁድ ባራክ የኢራን የኒውክሌር መርሃ ግብር በሚስጥር በሚፈጸመው ጥቃት ብቻ ማስቆም አይቻልም በሚል እምነት ግልጽ ጦርነት ለማወጅ ሲንቀሳቀሱ የሞሳድ አለቃ ሜር ዳጋን አጥብቆ ተቃወማቸው። ለዳጋን ጦርነት የመጨረሻ አማራጭ አንገት ላይ ሰይፍ እስካልመጣ ድረስ ወደ ጦርነት መግባት አይገባም የሚል እምነት አለው። የተጠና ግድያ ይላል የሰላዮች ንጉሥ የጠላትን ወኔ ከመስለብ ባለፈ ስነ ልቦናዊ ተጽዕኖ ይፈጥራል። ዳጋን እነ ናፖሊዮን፣ ሮዝቬልትና ቸርችል ቢገደሉ ኑሮ በቀላሉ ሊተኩ እንደማይችሉ ያነሳል። ሚተካቸው ቢገኝ እንኳን ተክለ ስብዕናቸው አይገኝም። የሞሳድ ነጥሎና አልሞ መግደልን ከዚህ መሰል ውጤት ጋር ያነጻጽረዋል። ሙሉ ለሙሉ ወደ ጦርነት ገብቶ ሕዝብ ከማስፈጀትና ኢኮኖሚን ከማንኮታኮት ቀንደኛ መሪ አልሞ በመግደል አዋጭ ወኔ ሰላቢም እንደሆነ ይሞግት። የዳጋን ወታደራዊና የደህንነት ሹማምንት ሙግት ሚዛን ስለደፋ ነው እስራኤል በኢራን ላይ ልትፈጽመው የነበረውን ጥቃት ያራዘመች። የዳጋንና የኔታንያሁን አለመግባባት ይበልጥ እየተካረረ የመጣው 2010 ላይ 27 የሞሳድ ገዳይ አባላት የሐማስን ከፍተኛ አዛዥ ለማጥፋት ወደ ዱባይ የተላኩ ሰሞን የቡድኑ አባላት ሰውየው ባረፈበት ሆቴል በመርዝ ገድለው ተልዕኳቸውን ፈጽመው ከተመለሱ አንድ የፈጸሙት ስህተት ከአጽናፍ እስከ አጽናፍ ናኘ። ግዳጁን ሲፈጽሙ በዱባይ የተኮለኮሉትን የደህንነት ካሜራዎችን ከግምት ውስጥ አላስገቡም ነበር። የሐማሱን መሪ ለመግደል ዱባይ ሲያርፉ ባረፉበት ሆቴል ሲከታተሉትና በመጨረሻ ሲገሉት ሁሉ በደህንነት ካሜራ ተቀርጸዋል።
ድርጊቱ በሀገሪቱ ውስጥ መፈጸሙ ያበሳጨው የአረብ ኤሚሬትስ መንግስት ጉዳዩ ሞሳድ እንደሆነ በተንቀሳቃሽ ምስል አስደግፎ ለዓለም አቀፍ መገናኛ ብዙሃን አስተላለፈ። በሐሰተኛ ቪዛ ወደ ሀገሩ መግባታቸውንም አውግዞ መግለጫ ወጣ። በስለላ ብቃቱ ከአሜሪካው ሲአይኤ፣ ከብሪታንያዎቹ ኤምአይ5 እና ኤምአይ6 እንዲሁም ከሩሲያው ኤፍኤስቢ እኩል ስሙ የሚሞካሸው ሞሳድ በዚህ ደረጃ የወረደና የተውተፈተፈ ተግባር መፈጸሙ በዓለም አቀፍ ብዙሃን መገናኛ እንዲብጠለጠል አደረገው። ለሞሳድ ሆነ ለእስራኤል እንደ ውርደት ተቆጠረ። ቀድሞም ቋፍ ላይ የቆመው የሞሳዱ አዛዥ ዳጋንና የጠቅላይ ሚኒስቴሩ ኔታንያሁን ግንኙነት ይበልጥ ተበላሸ። ተልእኮው ቀላል፣ ተራና ምንም አደጋ አይኖረውም ብለኸኛል ሲሉ ኔታንያሁን ዳጋን አንባረቁበት። ከዚህ በኋላ እሳቸው ካላዘዙት ምንም አይነት የግድያና ሌላ ተልእኮ እንደማይፈጽምም አስጠነቀቁት። ከዚህ ወዲህ ዓይንና ናጫ ሆኑ። የዳጋን የሥራ ዘመን በ2010 ሲጠናቀቅ ኔታንያሁን ሊያራዘሙለት አልፈቀዱ። እሱ ግን ሊያሰራኝ ስላልቻለ በፈቃዴ ለቀቅኩ ነው ያለው። በኃላፊነት ቢቆይ ኑሮ የኢራን የኒውክሌር መርሃ ግብር ሙሉ በሙሉ ያኮላሸውም እንደነበር ይናገራል። ኢራን ለመርሃ ግብሩ ወሳኝ ግብዓቶችን ከውጭ እንዳታስገባ አሜሪካ ስለምትከለክል ሳይንቲስቶችን በማስወገድ ማጨናገፍ እንደማይሳን በቁጭት ገልጿል። አንድ መኪና 25,000 አካላት አሉት። ከእነዚህ ዋና ዋናዎቹ መቶዎች ናቸው። እነዚህ ከጎደሉ መኪናው አይንቀሳቀስም። ከኢራን የኒውክሌር መርሃ ግብር ሳይንቲስቶቹ ዋና ዋናዎቹ ቢወገዱ እቅዱ ይከሽፋል። ያው ሹፌሩን ከገደልከው መኪናው ይቆማል እንደማለት ነው ይላል ዳጋን። ይህን የሞሳድ ስልት አንዳንዶች ማዳከም ይሉታል። የአሜሪካ የስለላ ማህበረሰብ የሚገልጸው ደግሞ ነጥሎ መግደል በማለት ነው። የፍልስጤማውያን በአመፅ ወይም ኢንቲፋዳ በወርሃ ሴፕቴምበር እስኪንቀሳቀስ እንኳን ሞሳድ በድሮን 500 ሰዎችን ነጥሎ ገድሏል። 1000 ታጣቂዎችና ሰላማዊ ሰዎች ሕይወታቸውን አጥተዋል። በሁለተኛው የፍልስጤማውያን ኢንቲፋዳ ደግሞ ከ1000 ተልዕኮ 168ቱ መሳካቱን ሮኒን በርግማን በመጽሐፉ ያትታል። ከ2008 እስከ 2014 ሐማስ ሶሪያንና ኢራንን ኢላማ ያደረጉ 800 ነጥሎ የመግደል ዘመቻዎች ተፈጽመዋል። አሜሪካ በፕሬዝዳንት ጆርጅ ደብሊው ቡሽ አስተዳደር 48፣ በኦባማ ደግሞ 353 የነጥሎ መግደል ዘመቻ ነው ያካሄደችው። ይህን የእስራኤልና የአሜሪካ ግድያ ብዙዎች መንግስታዊ ሽብር እያሉ ይተቹታል። ሌሎች ደግሞ ለእስራኤል ሕልውናና ለጸረ ሽብር ዘመቻው አበርክቶ የላቀ መሆኑን በማንሳት ያወድሱታል። የቀድሞ የእስራኤል ፕሬዝዳንት ሮቪን ሪቭሊን በበኩላቸው አይሁድን ከፈጀው የናዚዎች ጭፍጨፋ አውጥቶ አገር ከፈጠረው ትውልድ ጋር ሲታወስ ይኖራል ይሉታል። የዋሽንግተን ፖስት ዘጋቢ ኤሚሊ ላንገር እንደምትለው በሞሳድ ታሪክ እንደ ዳጋን የተሳካለት አሳዶ ገዳይ መሪ የለም። የኢራንን የኒውክሌር መርሃ ግብር እግር በእግር እየተከታተለ ለማጨናገፍ በማሴርም ይታወቃል። በመርሃ ግብሩ የተሳተፉት ሳይንቲስቶችም አንድ በአንድ አሳዶና አድኖ በማስገደል በሀገሬውና በእስራኤል ወዳጆች ዘንድ ይሞካሻል። ዳጋን ከኃላፊነቱ ከለቀቀ ከ2 ዓመት በኋላ በ2012 በቤላሩስ የጉበት ነቅለ ተከላ ተደርጎለታል። ሆኖም 4 ዓመት ባልሞላ ጊዜ ውስጥ ህመሙ ወደ ነቀርሳ በመቀየሩ ከዚህ ዓለም በሞት ተለየ። ሞሳድ ላይ ያሳረፈው አሻራ ግን ህያው ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጀግና ተዋጊና አዛዥ እንዲሁም ለእስራኤል ደህንነት መከታ እንደሆነ ያስታውሱታል። በሕይወት እያለ የጠቅላይ ሚኒስትር ኔታንያሁን ፖሊሲና አስተዳደር ክፉኛ ይተችና ያብጠለጥል እንደነበር ኤሚሊ ላንገር ትገልጻለች። ሜጀር ጀነራል ሜር ዳጋንን የሞሳድ አዛዦችም ሆኑ የእስራኤል የመከላከያ ኃይል ከፍተኛ አመራሮች ለዓላማው ለነበረው ጽናት ያለ ልዩነት ያሞግሱታል። በ2002 በጠቅላይ ሚኒስትር አሪኤል ሻሮን የሞሳድ አዛዥ ሆኖ ከተሾመ ወዲህ ነው ድርጅቱን ለማንም የማይመለስ አድርጎ የገነባው። ጠቅላይ ሚኒስትር ኔታንያሁን በብዙ ጉዳዮች አወዛጋቢ ጀነራል ጋር የማይግባቡና ልዩነት የነበራቸው ቢሆንም ባገኙት አጋጣሚ ሁሉ ስለ ድፍረቱና ጀግንነቱ ተወዳዳሪ አልባነት አውርቶ አይጠግቡም በማለት ነው ኒውዮርከር መጽሔት ያወሳው። ሜጀር ጀነራል ዳጋን ለእስራኤል ስጋትና ጠላት ያላቸውን ሁሉ እንደ አውሬ አድኖና አሳዶ ለመግደል ከመርዝ እስከ ፈንጅ ተጠቅሟል። በናዚ የአይሁድ ጭፍጨፋ ግንባር ቀደም ተሳታፊ ከሚባሉት አንዱ ኢችማንን በ1960 ማንነቱ ቀይሮ ከተደበቀበት አርጀንቲና አነፍንፎ በመያዝና አፍኖ ወደ እስራኤል ወስዶ ለሕግ በማቅረቡ ሞሳድም እሱም እስራኤላውያን ያለ ልዩነት እንዲከበሩ ከማድረጉ ባሻገር በጠላት ዘንድ ደግሞ እንዲፈሩ ማድረጉን ዋሽንግተን ፖስት ይጠቅሳል። በ2008 በሶሪያ መዲና ደማስቆ የሂዝቦላ መሪ ኢማድ ሙግኒያ በመኪና በተጠመደ ፈንጅ የተገደለው በሜጀር ጀነራል ሜር ዳጋን ትዕዛዝ በሞሳድ መሆኑን ጋዜጣው ዘግቧል። የአሜሪካው ማዕከላዊ የስለላ ተቋም ሲአይኤ ኢማድን በሊባኖስ ቤሩት የአሜሪካ ኤምባሲ በፈጸመው ጥቃት እጁ አለበት ብሎ ያምን ስለነበር በግድያው ከሞሳድ ጋር ማበሩን ዋሽንግተን ፖስት ያትታል። እስራኤል የህልውናዋ ቀንደኛ ስጋት ብላ የፈረጀቻቸውን ኢራንን የኒውክሌር መርሃ ግብር እንዲያጨናግፍ ዳጋን በጠቅላይ ሚኒስትር ኤሪኤል ሻሮን በተሰጠው የቤት ስራ መሰረት የኒውክሌር ሳይንቲስቶችን ከመግደል አንስቶ መርሃ ግብሩን ስቱክስኔት በተባለ የኮምፒውተር ቫይረስ እንዲጠቃ፣ የአውሮፕላን አደጋ እንዲደርስበት፣ እሳት እንዲነሳበትና መሳሪያዎቹ እንዲኮላሹ በማሴር ዛሬም ድረስ እንዲጓተት በማድረግ የማይተካ ሚና ነው የተጫወተው። እሱ መርሃ ግብሩን ለማጨናገፍ ሌት ተቀን ባይሰራ ኑሮ ዛሬ ኢራን ኒውክሌር ትታጠቅ እንደነበር የግብፁ አልአህራም ዘጋቢ አሽረፍ አቡ ይናገራል። ጋዜጣው ጀነራሉ ልዕለሰብ ወይም ሱፐርማን ሲል ያሞካሻቸዋል። በጀነራሉ አመራር ሞሳድ ባስመዘገበው ስኬት በመኩራራት፣ በመታበይና በመበረታታት በርካታ ስህተት መዳረጉም አልቀረም። የዋሽንግተን ፖስቷ ኤሚሊ ላንገር በ2010 ዱባይ የሐማስን ከፍተኛ መሪ መሐመድ አልማቡህን ሞሳድ የገደለበትን አጋጣሚ በአብነት ትጠቅሳለች። የሞሳድ አባላት ሐሰተኛ ፓስፖርት ተጠቅመው ዱባይ ከመግባታቸው ባሻገር በሌላ ሉዓላዊት ሀገር ሰው መግደላቸው ቋፍ ላይ የኖረውን የሁለቱን መንግስታት ግንኙነት ክፉኛ አሻክሮታል። ኢላማ የተደረገው የሐማስ አመራር ባረፈበት ሆቴል የሞሳድ አባላት ሊገድሉት ሲከታተሉት የሚያሳይ ተንቀሳቃሽ ምስል ከግድያው በኋላ ከደህንነት ካሜራው መገኘቱ ፈጻሚው ሞሳድ መሆኑን ማጋለጡ አንዱ ጉዳይ ነው። ሞሳዶች ካሜራ መደቀኑን አለመጠርጠራቸው ደግሞ መሳለቂያ አድርጓቸዋል። ዳጋን ከሞሳድ ከለቀቀ ወዲህ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ቀንደኛ ተቃዋሚ ሆኖ አረፈ። በፊትም ያዝ ለቀቅ የነበረው ግንኙነታቸው ይበልጥ ሻከረ። ምክንያቱ ጠቅላይ ሚኒስትሩ የኢራንን የኒውክሌር መርሃ ግብር በወታደራዊ ጥቃት ለማጥፋት ማሰባቸው ነው። በ2011 ይህን የጠቅላይ ሚኒስትሩን አቋም በአደባባይ የተራዘመ ጦርነት ሊቀሰቅስ የሚችል የማይረባ ሀሳብ በማለት ማብጠልጠሉ ዓለምን አነጋግሯል። የሰላዮች ንጉሥ ሜጀር ጀነራል ዳጋን ከጦርነት ይልቅ በህቡዕ የሚፈጸም ጥቃትን ይመርጣል። እንደ ዋሽንግተን ፖስት ዘገባ የአሜሪካና አውሮፓ የኒውክሌር ግንባታውን ለማስቆም ከኢራን ጋር የደረሱበትን ስምምነት በወቅቱ ጠቅላይ ሚኒስትር ኔታንያሁን መቃወማቸውንም ተችቷል። ጀነራሉ በ2015 በቴል አቪቭ ራቪን አደባባይ ለተሰበሰቡ ደጋፊዎቹ እስራኤልን የከበቧት ጠላቶቿ አያስፈሩኝም፣ መሪዎቿ እንጂ በማለት በፖለቲከኞች ብቃት ላይ ጥያቄ አንስቷል። ከሞሳድ የተገኘ ሰነድ እንደሚያመለክተው ሜር ዳጋን በ1945 ነው በዩክሬን ኬርሰን የተወለደው። አንዳንድ ማስረጃዎች ወላጆቹ ከሰርቢያ ወደ ፖላንድ እየተጓዙ እያለ በባቡር ላይ እንደተወለደ ይጠቅሳል። ዳጋን ስለ እስራኤል ፍላጎት ያደረበትና ለሕልውናዋ ቀናኢ የሆነው በአውሮፓ የሚኖሩ 6 ሚሊዮን አይሁዶች በናዚ መጨፍጨፋቸውን ከሰማ በኋላ ነው ይባላል። ከቢሮ ጠረጴዛ ላይ የማይለየውን ጥቁርና ነጭ ፎቶ ያክል ግን በሕይወቱ ላይ ተጽዕኖ የፈጠረ ጉዳይ የለም። ፎቶው አንድ አይሁድ ከመገደሉ በፊት ከሁለት የናዚ ወታደሮች ፊት ተንበርክኮ እጁን ወደ ሰማይ ሰቅሎ ያሳያል። ሞቱን የሚጠባበቀው ይህ አይሁድ አያቱ ነው። ፎቶው አይሁዶች ሁለተኛ በማንነታቸው መገደል፣ መሳደድ፣ መሸማቀቅና መጠቃት የለባቸውም የሚለውን ጠንካራ አቋሙን ዕለት ዕለት ያስታውሰዋል። ዳጋን ከወላጆቹ ጋር እስራኤል የገባው በልጅነቱ ነው። ትምህርቱን እንዳጠናቀቀ የእስራኤልን ጦር ተቀላቀለ። ወዲያው በጀግንነቱና በአልበገሬ ባይነቱ ታወቀ። አንድ ባልደረባው ለኒውስቢት ሲናገር በሰላም ጊዜ በጦሩ ከሚሰጠው ተከታታይ ስልጠና በተጨማሪ በግሉ ራሱን የሚያዘጋጅ ቆፍጣና ወታደር ነበር ብሎታል። ሰውየው ከማይረሳቸው ነገሮች አንዱ ዳጋን ራሱን ለጨበጣ ውጊያ ለማዘጋጀት በግሉ የሚሰራውን ተጨማሪ ልምምድ ነው። በተለይ ከጎኑ የማይለየውን ሳንጃ በዛፍ ላይ ባዘጋጀው የኢላማ መለማመጃ ወርውሮ ለመሰካት የሚያደርገው ተደጋጋሚ ልምምድ ብዙዎችን ያስገርም እንደነበር ያስታውሳል። በጀግንነቱና በድፍረቱ የሚታወቀው ሜር ዳጋን በ1967 የስድስቱ ቀናት ጦርነትና ከዚያም በፊት በነበረው ውጊያ ሁለት ጊዜ ቆስሏል። በ1970ዎቹ የደቡብ እዝ አዛዥ የነበሩት እና የኋላው ጠቅላይ ሚኒስትር ጀነራል ኤሪኤል ሻሮን የልብ ወዳጅ ናቸው። ዳጋን ገና ወጣት መኮንን እያለ በጋዛ የሚገኘውን ልዩ ኃይል እንዲመራ ሾሙት። ያኔም ከፍልስጤማውያን ጋር እየተመሳሰለ ተጠርጣሪ ነፃ አውጪዎችን አስሯል፣ ገድሏል። በአንድ ወቅት በአሳ ማጥመጃ ጀልባ ወደ ጋዛ ዘልቆ በመግባት የአማጽያኑን መሪዎች አጥፍቷል። ከውትድርና ሕይወቱ ሲገለል በመጀመሪያ የእስራኤልን የጸረ ሽብር ግብረ ኃይል በኋላም የስለላ ድርጅቱን በኃላፊነት መርቷል። ከሞሳድ ኃላፊነቱ በጠቅላይ ሚኒስትር ቤንያሚን ኔታንያሁን ግፊት ከለቀቀ ወዲህ የሀገሪቱ ተነባቢ ጋዜጣ ጀሩሳሌም ፖስት ከቀደሙትም ሆነ ከቀጣዮች የሞሳድ አዛዦች መካከል እንደ ዳጋን የእስራኤልን ጠላቶች በገቡበት ገብቶ ያጠፋ የለም ሲል አወድሶታል። የቀድሞ የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትር ኤሁድ ባራክ የዳጋንን ውለታ መቼም አንረሳውም ማለታቸው ዋሽንግተን ፖስት አስፍሯል። ሚር ዳጋን የሞሳድ አዛዥ እያለ አምስት የኢራን የኒውክሌር ሳይንቲስቶችን መግደላቸውን የጀሩሳሌም ፖስት ዘጋቢ ዮሲ ሜልማን ይናገራል። ሌላው በሶሪያ የአቶሚክ ኃይል ኮሚሽን ሊቀመንበር የግል ኮምፒውተር ላይ የሞሳድ አባላት ባገኙት ሚስጥራዊ መረጃ መነሻነት የእስራኤል ጠቅላይ ሚኒስትር ኤሁድ ኦልመርት በወቅቱ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ይሁንታ የሀገሪቱን የኒውክሌር ማብላያ በአየር በማውደም የበሽር አልአሳድን ህልም ከንቱ ማድረጋቸው ነው። ዳጋን የእስራኤልን የመከላከያ ኃይል ለሽምቅ ውጊያ በማሰማራትም በፋና ወጊነት ስሙ ይነሳል። የእስራኤል ጦር በሽምቅ ውጊያ በጋዛ ሰርጥ የፍልስጤማውያንና በደቡብ ሊባኖስ የሂዝቦላን መከላከያ ታጣቂዎች መከላከል ችሏል። ወታደር እያለ በተለይ በ1973ቱ ጦርነት በኢታማዦር ሹሙ ኤሪኤል ሻሮን ቀኝ እጅ እንደነበር ይታወሳል። የሰላዮች ንጉሥ በአወዛጋቢ የፖለቲካ አቋሙ ይታወቃል። የሊኩድ ፓርቲ አባል ነበር። ከሞሳድ ከለቀቀ በኋላ ግን ለዘብተኛ እየሆነ መጣ። ከፍልስጤማውያን ጋር ስምምነት እንዲደረግ እስከ መደገፍ ደረሰ። ከኢሁድ ባራክ፣ ከቤንያሚን ኔታንያሁ ጋር በደህንነት፣ በዲፕሎማሲያዊ ፖሊሲዎች ላይ የማይታረቅ ልዩነት ነበረው። ተቃዋሚዎች በሚጠሩት ህዝባዊ ስብሰባ ላይ ተገኝቶ ኔታንያሁን እንዳትመርጡ በማለት ቀስቅሷል። አመራሩን አያምነውም። ጠቅላይ ሚኒስትርና የባዩቲድ ፓርቲ መሪ ናፍታሊ ቤኔት የእስራኤልን አንድነት አደጋ ላይ እየጣሉት እንደሆነ ይጠረጥራል። በተለይ ኔታንያሁን የእስራኤልና የአሜሪካን የቆየ ግንኙነት እያሻከሩና እያበላሹ ስለሆነ አገሪቱን ዋጋ እንዳያስከፍሏት ይሰጋል። ለእስራኤል ጠንካራ የደህንነትና የጸጥታ ተቋማት ከማጠናከር ጎን ለጎን ከአረብ ሀገራት ጋር የሰላም ስምምነት ልታደርግ እንደሚገባ ይሞግታል። አይሁዳዊት በሆነች ሀገር በነጻነት መኖር እንጂ የማንም ጌታ መሆን አይፈልግም። አረብ እስራኤላውያን እንደ ሁለተኛ ዜጋ መታየታቸውን ይቃወማል። እንዳለመታደል ሆኖ በዮርዳኖስ ወንዝና ሜዲተራኒያን ባህር መካከል 6 ሚሊዮን የሚጠጉ ፍልስጤማውያን በስደተኞች መጠለያ ይኖራሉ። አገሩ እስራኤል በእነዚህ ሰዎች ላይ የምትከተለው ገዳዳ ፖሊሲ ምቾት አይሰጠውም። የዛሬውን ጉብኝታችን በዚሁ እናብቃ። ለቻናሉ አዲስ ከሆኑ subscribe ማድረግዎን አይርሱ። ስላዳመጡን እናመሰግናለን።